የሰው ልጅ የተለያዩ ቴክኖሎጂዎችን ተጠቅሞ ሀሳቡን ለማስተላለፍ ከባድ በነበረበትና ዘመን በቅጡ ባልሰለጠነበት ወቅት በድንጋይ፣ በእንጨትና በመሳሰሉት ቁሶች ላይ በማስፈር መልእክቱን ያስተላልፍ ነበር። ከጊዜ መቀያየር በኋላ ሀሳቡን በወረቀት ላይ በማስፈር መረጃን ያስተላልፍ እንደነበረ ታሪክ ያወሳል። አንዳንድ መረጃዎች እንደሚጠቁሙት የጽሁፍ ሰነዶችን ለማሰራጨት ለመጀመሪያ ጊዜ የተደራጀ የፖስታ መልእክት አገልግሎት ጥቅም ላይ የዋለው በግብጽ ውስጥ ሲሆን ፈርዖኖች መልእክታቸውን ለማሰራጨት ይጠቀሙበት እንደነበረም ይነገራል። ፈረንሳዩ ዣን ዣክ ሬንዋር ዴቪየር ከ1607 እስከ 1691 የኖረ ሲሆን እንደ አውሮፓውያን አቆጣጠር በ1653 በፓሪስ ውስጥ የፖስታ ስርዓትን አቋቋመ። በፖስታ በኩል የሚላክ መረጃ ደብዳቤ ወይም ፖስታ ይባላል። የፖስታ ስርዓት በመደበኛነት በፖስታ ውስጥ የተካተቱ የተጻፉ ሰነዶችና ሌሎች ጉዳዮችን የያዙ ማስታወቂያዎችን፣ የተፈረሙ ኮንትራቶችን፣ የጽሁፍ መልእክቶችን፣ ትናንሽ ጥቅሎችንና ትላልቅ ቁሳቁሶችን ለመላክና ለመቀበል ያገለግላል። በመርህ ደረጃ የፖስታ አገልግሎት የግል ወይም የሕዝብ ሊሆን ይችላል። ከ19ኛው መቶ ክፍለ ዘመን አጋማሽ ጀምሮ ብሔራዊ የፖስታ ስርዓቶች በአጠቃላይ በመንግስት አማካኝነት የተቋቋሙ ነበሩ። አንዳንድ ሀገሮች ፖስታ ቤቶች የደብዳቤ መልእክት ከማስተላለፍ በዘለለ የቁጠባ ሂሳቦችንና ለፓስፖርቶች ማመልከቻ በመቀበል ይገለገሉበት ነበር። እንደ አውሮፓውያን አቆጣጠር በ1775 የአሜሪካ የፖስታ ስርዓት በሁለተኛው ኮንግረስ ተቋቋመ። ቤንጃሚን ፍራንክሊን ደግሞ የመጀመሪያው የፖስታ ቤት ዋና ስራ አስኪያጅ ሆኖ ተሾመ። አሁን ላይ አሜሪካ ከ40 ሺህ በላይ የፖስታ ቤቶች ያላት ሲሆን በየዓመቱ ከ212 ቢሊዮን በላይ ደብዳቤዎችን የሚላላኩ ሲሆን ከ44% በላይ ሲቪል ሰርቪስ ሰራተኞች ያሉት የፖስታ አገልግሎት የሀገሪቱ ትልቁ መስሪያ ቤትም ነው። ምንም እንኳን እንደ ስልክ፣ ፋክስ እና ኢንተርኔት ካሉ እጅግ ዘመናዊ ቴክኖሎጂዎች ጋር ሲወዳደር የፖስታ ስርዓቱ ጊዜ ያለፈበት ቢመስልም አሁንም ጠቀሜታው የጎላ። የተለያዩ የአፍሪካ የፖስታ ቤቶች የተለያዩ ክትባቶችን፣ ናሙናዎችን ወይም መድኃኒቶችን ለማሰራጨትም ይጠቀሙበታል። በእርግጥ በአሁኑ ወቅት በበየነ መረብ በመጠቀም መልእክቶችን በቀላሉና በአፋጣኝ መላክ ቢቻልም ፖስታ ቤትን በመጠቀም መልእክት የማስተላለፍ ፍላጎት ግን በብዛት እየጨመረ መሆኑ አሃዛዊ መረጃዎች ይጠቁማሉ። የመጀመሪያው የፖስታ ቴምብር ስርዓትም በእንግሊዝ በ1840 ታተመ። በሀገራችን የፖስታ አገልግሎት ድርጅት በ1886 ዓ.ም በአዋጅ እንዲቋቋም ተደረገ። በመጀመሪያ ለፖለቲካና ለአስተዳደራዊ ዓላማዎች ነበር የተቋቋመው። በኋላ ግን የሕዝብ ደብዳቤ በማዘዋወር አገልግሏል። በዚሁ ዓመተ ምህረት በነሐሴ ወር የመጀመሪያዎቹ ቴምብሮች በፈረንሳይ ሀገር ታትመው ሐረር ከተማ ደረሱ። የታተሙት ቴምብሮች ብዛት ሰባት አይነት ሲሆን ከእነዚህ መካከል የመጀመሪያዎቹ አራቱ ዳግማዊ ምኒልክ የዙፋን ልብሳቸው እንደተጎናጸፉ የሚያሳዩና የቀሩ ሶስቱ ደግሞ የይሁዳ አንበሳን ምስል የያዙ ነበሩ። የኢትዮጵያ ፖስታ ቴምብሮች ለመጀመሪያ ጊዜ ሽያጭ ላይ የዋሉት በጥር ወር በ1887 ዓ.ም በእንጦጦ፣ በሐረርና በድሬዳዋ ነበር። ከአንድ ዓመት በኋላ የኢትዮጵያ የመጀመሪያዎቹ ቴምብሮች በፓሪስ ከተማ በዓለም ለመጀመሪያ ጊዜ በተዘጋጀው የቴምብር ኤግዚቢሽን እንዲታዩ ተደርጎ በተመልካቾች ዘንድ አድናቆትን አትርፈዋል። በኤግዚቢሽኑ ወቅትም ቁጥራቸው በርከት ያሉ ቴምብሮች እንደተሸጡ ይነገራል። ቴምብሮቹ በእውቁ ፈረንሳዊ ሰዓሊ ሙሴ ጂን የተሳሉም ነበሩ። በ1900 ኢትዮጵያ የዓለም የፖስታ ህብረት አባል ለመሆን በመቻሏ የኢትዮጵያ ፖስታ ቴምብሮች ለመጀመሪያ ጊዜ የሀገሪቱን ወሰን አልፈው በመላው ዓለም በሚገኙ አባል ሀገራት መሰራጨትም ጀመሩ። በ1902 ዓ.ም ለሀገር ውስጥና ለውጭ ሀገር አገልግሎት የሚውሉ ሰባት አይነት አዲስ መደበኛ ቴምብሮች ታተሙ። በ1911 ዓ.ም ለሶስተኛ ጊዜ በመደበኛነት የሚያገለግሉ 15 አይነት ቴምብሮች ታትመው ገበያ ላይ ውለዋል። እነዚህም ቴምብሮች ቀደም ሲል ከተዘጋጁት ለየት ያሉ ነበሩ። ስዕሎቹም የመጀመሪያዎቹ የአገር ውስጥ ሰዓሊያን የስዕል ስራ ውጤቶች ናቸው። ከዚህ በኋላ ፋሽስት ኢጣሊያ አገሪቱን እስከወረረበት ጊዜ ድረስ ጠቅላይ ፖስታ ቤት የተከፈተበትን፣ የመጀመሪያው አውሮፕላን አዲስ አበባ ያረፈበትና የቀይ መስቀል አገልግሎትን ምልክት በማድረግ የመታሰቢያ ቴምብሮችም ታትመዋል። ዛሬ የኢትዮጵያ ፖስታ ቤት በቴክኖሎጂ በመታገዝና ራሱን ከዘመኑ ጋር በማዘመን ከደብዳቤ ማዘዋወር በተጨማሪ በርካታ ስራዎችን እየሰራ የሚገኝ አንጋፋ የመንግስት ተቋም ነው።